የነ ኢልያስ ደረሳ አለ ሲላንሳው ዛሬ እዚህ ጋር የሚያውቁ በደንብ ከኔ በላይ ስለሱ ሸር የሚያውቁ ሰዎች አሉ። እዚህ ጋር የናዝሬት ወንድሞቻችን አብዱልዋሲ የሚባል ተራ ተማሪ ዒልም ሰው አይደለም። ያው እንግዲህ ምንድነው የሚባል ተረት አለ። አሊም በሌለበት ሰፈር ጃሂልም አሊም ነው አይደለም። አባይን አላየ ምንጭ አደምቃል አይደለም። ጅብ በማያውቁት ሀገር ከሌ ቁርበት አንጥፉልኝ ይላል ይባላል። በተረት ደረጃ ማለት ነው። እዛ አሊም ነኝ ተብሎ ተቀምጧል። እዚህ ሙመያ ናዝሬት ያሉ ሰቅሎታል፣ ቀድሰውታል። ሰውና ያውቀዋለሁ ከመጀመሪያ 8 ሰዓት ወላሂ 2008 ሻህሩ ሸዋል ከጠዋት እስከ 8 ሰዓት ድረስ በሳዳት ጉዳይ ስንከራከር ቢለናል። ይህን ያልኩት አሁን ቆጭቶኝ አይደለም። በነገራችን ላይ የሱና በሚል ነበር ዲፋ ያደረግንላቸው ነው። አሁን የሱና ሰዎች አይደሉም። ሳዳት ያለውን ሰምታችኋል አይደለም? የዛሬ ዓመት ማለት በጣም የሚያሳዝን የሰራውን የሱና የዳዕዋን ውጤትና አበባን እርግፍ የሚያደርግ በል የሚገዘግዝ ድባቅ የሚመታ ምንድነው ያለው? በየገጠሩ የሄዱ من أصول أهل السنة እያሉ አለ። ልብ በል፣ من أصول أهل السنة ማለት ዲንን መጠበቅ ነው። የአንቢያዎች ስራ ነው። የሳሃባዎች ስራ ነው። የታቢዒዎች ስራ ነው። የኢማሙል ቡኻሪ፣ የሙስሊም፣ የዳረ ቁጥኒ፣ የዛሃቢ፣ የእብን ተይሚያ፣ የእብን ልቀይም፣ የነ አልባኒ፣ የእብን ባዝ፣ የነ ዑሰይሚን፣ የነ ፈውዛን ምንድነው ስራ ነው። በል ጂሃድ ነው። በል ትልቅ የነፍስ አባትነት ነው። የነፍስ አዲን ነው ይሄ ስራ። من أصول أهل السنة በየገጠሩ የሄዱ አለ። ማን ያስብበት ስለ እናንተ ይቅር። የትም አንድ ገጠር ሆነ ከተማ፣ አውሮፓ ሆነ ኤስያ፣ አፍሪካ፣ የትም من أصول أهل السنة ማስተማሩ ያስኮንነዋል፣ ያስተቸዋል። የማን ስራ ነው? ትናንትና አባሾች ሙጀሲማ፣ ወሃቢያ፣ ሙነዘማ፣ ካፊራ፣ ሙርተዶች ብለው ይሉን ነበር። ተባባን አይደል? ኢክዋኖች ደግሞ መዳኺላ ብለው ይሉን ነበር። አሁን ያን ከዛ የባሰ ስራ من أصول أهل السنة والجماعة ሪከርዱ አለ፣ ብትፈልጉ ያስደምጣቸዋል። ሰምታችሁታል። من أصول أهل السنة والجماعة እያሉ በየገጠሩ የሄዱ ልብ በሉ። ይህ ፍርድ ለእናንተ ልስጣችሁ። መረጃው እጅግ እስከ እስቲዛ ያደርሳል። ምናልባት ጃሂል ስለሆነ በወቅቱ ተናዶ ረስቶ ሊሆን ይችላል ከሚል እንጂ ጉዳይ እስከ ኩፍር የሚያደርስ ጉዳይ استهزاء بالسنة፣ استهزاء بشعائر الدين፣ በዲን ሸዓኢሮችና በሱና መሳለቅ ማላገጥ ኩፍር ያደርሳል። قل أبالله وآياته ورسوله كنتم تستهزئون፣ በአላህ በአያቱ በመላእክተኛው የምትሳለቁት ይሆናላችሁን? لا تعتذروا قد كفرتم بعد إيمانكم፣ ምክንያት አትደርድሩ፣ በእርግጥ ከፍራችኋል ካመናችሁ በኋላ በማለት አላህ ብይን ሰጥቶበታል። ما رأينا مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا إيش أجبن عند اللقاء። እንደነዚህ አይነት ሲገናኙ ፈሪዎች፣ ሆድ ወዳዶች እና ደግሞ ፈሪዎች፣ ውሸተኞች አላየንም አሉ ረሱልና ሰሃባዎቹ። ይሄን ኢስቲህዛ ኩፍር ብለው አላህ ኩፍር በይነውበታል። ለዛም ዘመቻ የወጡ ሙናፊቆች ማለት ነው። ሌላው ሰምታችኋል። ሌላው በጣም የሚያሳዝነው የረድ ጉረኞች አለ ብለዋል አላለም? ብለዋል። ቀጥፌበታለሁ። የረድ ጉረኞች፣ ጉረኛ ማለት ምን ማለት በአማርኛ? ፎካሪ፣ ውሸተኛ ምን ማለት? ትርጉሙ ጥሬ አማርኛ የሚፈታልኝ ተነሳ አንድ ሰው። ጉረኛ ማለት ምንድን ነው? ውሸተኛ ማለት ነው። ምን እሺ፣ ትርጉሙ ተነስ፣ ቆም፣ አንድ ሰው ብድግ በል። የረድ ጉረኛ፣ ረድ ማለት ኢክዋን ኢክዋን ነው ተጠንቀቁት። አህባሽ አህባሽ ነው ተጠንቀቁት። አሻኢራ አሽዓሪ ነው ተጠንቀቁት። ሙዕተዚላ ሙዕተዚላ ተጠንቀቁት። ጃህሚያ ጃህሚያ ተጠንቀቁት። ሙናፊቅ ሙናፊቅ ነው ተጠንቀቁት። ካፊር ካፊር ተጠንቀቁት። የሁዳ ይሁዳ ነው ተጠንቀቁት ብሎ ማለትም ጉረኝነት ብሎ ፈረጀው። የረድ ጉረኞች ይሄ ቃላት አንቢያዎችን ይተቻል፣ ሰሃባዎችን ይተቻል፣ ታቢዒዎችን ይተቻል፣ እነ ኢማሙል ቡኻሪን ይተቻል፣ አልይ አልመዲኒን ይተቻል፣ የህያ ብን ሰዒድ አልቀጣንን ይተቻል፣ የህያ ብን መዒንን ይተቻል፣ የህያ ብን ከሲርን ይተቻል፣ ዳረ ቁጥኒን ይተቻል። እነዚህ ጀንበሮች እነ ኢብን ተይሚያን ይተቻል፣ ኢብን አልቀይምን ይተቻል። እነ ዑለማ ሱናን በየሀገሩ በየጊዜ ያሉ በአቂዳ በሱና ለሰለፊያ ህይወታቸው አሳልፈው የሰጡ ዑለማዎች እነ ሼክ ረቢን ይተቻል። ሼክ ረቢ ጉረኛ ናቸው ማለት ነው። ሼክ ሁሰይሚን ጉረኛ ናቸው ማለት እንተቢ። ለምንድን ነው ዳርዳር ምን አኼራ አይደለም እንዴ? ለምን ዳርዳር ምን ነው? ሌላ ደግሞ ሰምታችኋል አይደለም? ሌላ ምንድን ነው ያለው? መጅሩ ቁቁ አለ። وعلامة جره كسرة ظاهرة في آخره ይላል። እና ሰው መጅሩ ቁቁ ايش الكلام استهزاء አይደለም? ያ ከአንቢያዎች ካፊሮችን ካፊር አስጠንቅቀዋል፣ ነቢዩ አስጠንቅቀዋል፣ አላህ አስጠንቅቀዋል፣ ሰሃባዎች አስጠንቅቀዋል፣ ዑለማዎችን አስጠንቅቀዋል። ይሄ ነገር መጅሩህ በዚህ አይነት አስቀያሚ በሆነ አገላለጽ ሱብሃንአላህ። ይሄ እኮ አጠቃላይ ዑለማዎች የሚለፉትን ልፋት ዲን የቆመው በጀርህ በታዕዲል ነው። ጀርህ ታዕዲል የጌሌ ሙብተዲ ነው ብሎ በመወረፍ ሱኒ የሆነው ትክክለኛ ነው በማለት እውቅና በመስጠት ነው ዲን የቆመው። አምር ቢል ሙንከር በዚህ መሰረት ተደርጎ ነው። ይሄን ተንተርሶ ዲን የቆመው፣ ሱና የቆመው፣ ቢድዓ የተገረሰሰው በዚህ በጀርህ በታዕዲል መስአላ ነው። ይሄ መስአላ እንደማንም ዋዛ አስቀያሚ በሆነ ቃላት መጅሩህ ኡቁ አለ። لا حول ولا قوة إلا بالله، لا حول ولا قوة. هل هذا من دعوة السلفية؟ هل السني يقول مثل هذا؟ فليأت بدليل። አንድ መረጃ የሱና ሰዎች የሱናን መሪዎችን በዚህ አይነት ያንቋሸሸ፣ የተቸ፣ የገለጸ ካለ ያምጣልኝ። ኢብኑ ሙነወር ያምጣ፣ ሸፈነለት። شوف ሱብሃነላህ። ولا تكن للخائنين خصيما። አጥፍተዋል፣ አጥፍቻለሁ በል፣ ተመልሻለሁ በል ለሚለው ፋንታ ለሱ ዲፋዕና ከለላ አደረገለት ኢብኑ ሙነወር። አላህ ይሄን አይነት ደግሞ ከለላ ይቃወማል። ولا تجادل عن الذين يختانون أنفسهم፣ ነፍሳቸው የከዱ ለሆኑ ሰዎች አትከራከር፣ አትጋፈጥ ይላል። ولا تكن للخائنين خصيما፣ እነሆ ራሳቸው የከዱ ለሆኑ አካላት ጠበቃና ባለንጋራ አትሁን ይላል። ይሄ የአላህ መልእክት ነው። ነቢዩም عليه الصلاة والسلام من عمل عملا ليس عليه أمرنا فهو رد፣ የእኛ ትእዛዝ የሌለበትን የሰራ የዒባዳ አይነት ምላሽ ነው ይላል። وقال صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد፣ በዲናችን የሌለ ያመጣ ሰው ምላሽ ከንቱ ነው፣ ውድቅ ነው ይላሉ ነቢዩ عليه الصلاة والسلام። وقال صلى الله عليه وسلم عليكم بسنتي፣ በሱናዬ አደራ። ثم قال وإياكم ومحدثات الأمور ነው። ተውበት አደረገ፣ هل تاب، هل اعتذر، هل أناب إلى ተመለሰ፣ ረስቶ ተናዶ ሊሆን ይችላል። እሺ ተመልሰዋል። ደግሞ ሲጀመር ወረት ነው እንዴ? ሱና ፋሽን ነው እንዴ? በጊዜ የሚገደብ ነው? ድሮ ተናግረናል፣ በኢኽዋን በቃናል። ማን ነው ያለው? እንደ واعبد ربك حتى يأتيك اليقين አይደለም? በኢኽዋኖች ሲናገር ጊዜ ዓሊም ነበረ። በእነዚህ በሙመያዎች ሲናገር ጊዜ ጃሂል ሆነ። ሙመያዎች ከኢኽዋኖች አይበልጡ። መርከዝ ኢብኑ መስዑድ 18 ማዞሪያ ያሉ አካላት የነ ጀይላኒ ሩቡን ኢልም አይደርሱ። እውነቱን ካወራ ተግባባን አይደል? እሺ በዓሊሞቹ ተናገረ። በዒልም የሚያንሱ እነዚህ በፖለቲካ በል፣ በዒልም በል፣ በዕድሜ በል፣ በብስለት በል ኢኽዋኖች ከአስሓብ መርከዝ መስዑድ እንደሚሻል ሁሉም ያምናል። ነው አይደለም? ምናልባት በአንጻሩ ከእብኑ መስዑዶቹ በኢኽዋኖች ካሉት ትንሽ ሚሻል ሊኖር ይችላል። من حيث العلم ማለት ዙልም እንዳይሆን ማለት። በእነዚህ በዓሊሞቹ ተናገረ። እያንዳንዳቸው በእነዚህ እንናገርም። ለካ እኛ መጀመሪያ ከነሱ ጋር ነበሩ። በሱና በተውሂድ በሰለፊያ ተጣልተው የወጡ መስሎን ነበር። እንዳውም ግፊት እንዲደረግ ሳደራ ተናግረዋል። የተወሰነ በዚህ በሙመያ ረድ እንዲሰጥ በመሃል ምን ይምጣ እንጃ፣ ነቢይ ይምጣ አላቅም፣ ተውበት ያደርጉ እነዚህ አላቅም። እንግዲህ ተውበት ያደርጉ አላየንም። ከዛ በዒልም ቀርተው ዓሊም ይሁኑ አናቅም። እንግዲህ ያው كما قال ابن مسعود فإن العلة من الفتنة ተከርቢቶ خلاص ድሮ ረዳ በቃን አለ። ልክ ይሄንን ከተወ በኋላ ደግሞ አላህ ይጠብቀን። ሰዎች ያወቁትን ሀቅ ሲተውና ሲንጋደዱ ፈህሙ ግንዛቤውንም አላህ ምን ያደርግባቸዋል? ይጠመዝዝባቸዋል። ثم انصرفوا صرف الله قلوبهم፣ ከሐቁ ዘወር ሲሉ ቀልባቸው ከሐቁ ዘወር አደረገዋል። وقال جل وعلا فلما زاغوا أزاغ الله قلوبهم፣ ከሐቁ ሲንጋደዱ ልባቸውንም ያንጋድደዋል ይላል አላህ سبحانه وتعالى። وقال شيخ الإسلام تيمية من ترك الحق الذي يعلمه لهوى في نفسه فإن ذلك يعميه ويصمه ይላል። አንድን ሐቅ አውቆ ማለት ነው ለስሜቱ ሲል የተወው ከሆነ ያሳውረዋል፣ ያደነቁረዋል። ተግባባን አይደለም? ስለሆነ إخوة الكرام አላህ ልንፈራ ይገባል። አሰብያ፣ ቡድንተኝነት፣ ዘረኝነት፣ ጎጠኝነት ይሄን ይዘን ሀቅ ሀቅ ነው ምንናገርባቸው። አባቶቻችን ስለገደሉ ጀይላኑ አባቶቻችን አልገደሉብንም። መሐመድ አብዲን አልገደለብንም። ሐሚድ ሙሳ አልገደለብንም። ከዛ ሌላ ሀሰን ሌሎች አልገደሉብንም። ግን ሸሪዓ አጥፍተዋሉ። من حيث يشعرون أو لا يشعرون፣ አወቁም አላወቁም እንናገርባቸዋል። نصيحة لهم ኡመትም እንዳይከተላቸው በሺ የሚቆጠረው ተከትሏቸው የሱና ጢያት ተሸክሞ አላህ ፊት እንዳይወቀሱ የነፍስ አዲን የነፍስ አባት ማለት ባለቢድዓ ረድ የሚሰጠው ነው። ቅድም እንዳየ ነው። ከዚህ angle ሳዳት ወርደዋል። ተጠንቀቁ፣ አትስሙ ካሴቱን። ኢብኑ ሙነወር ሙብተዲዕ ነው፣ ተኢልያስ ይብሳል። አላወቀም፣ ያወቀው ጨነቀው አለ። የሚገርመው ግን የአላህ ሂክማ ሱናውን ዲኑን ሊጠብቀው ስለፈለገ በሱና ዙሪያና ወይም ሽፋን የሚነግዱና የሚያግበሰብሱ የሚያጭበረብሩት ከጊዜ በኋላ ይመነጥራቸዋል፣ ይነጥራቸዋል አላህ ጀለ ወዐላ። كما قال ابن مسعود، كما قال عثمان: ما أسر أحد سريرة إلا ظهرت في قسمات وجهه وفلتات لسانه። አንድ በውስጡ መጥፎ ቢድዓ ሸር አያምቅም አይዝም፣ በፊቱ ገጽታ ግልጽ ቢሆን በአንደበቱ ወለምታ ግልጽ ቢሆን እንጂ። ولو نشاء لأريناكهم فلعرفتهم بسيماهم ولتعرفنهم في لحن القول። በንግግራቸው የኢብኑ ንግግር የሳዳት ንግግር ተመልከት፣ ይገርማል። ይሄ ቁርአን ሀያልነቱ በየዘመኑ ለሚመጡ ቢድዓዎች እንዴት አድርጎ መርሆን እንደሚያስቀምጥ ተመልከት። وقال الشاعر: مهما تكن عند امرئ من خليقة وإن خالها تخفى على الناس تعلم። ከሆነ ሰው ጋር የሆነ ጸባይ፣ መጥፎ ባህሪ፣ እምነት፣ አጉል መንሀጅ፣ መውቂፍ ያለ ከሆነ وإن خالها تخفى على الناس በሰዎች ትሰወራለች፣ አይነቁብኝም አያውቁብኝም ቢልም تعلم አደባባይ አላህ ያውጣታል። ደግሞ የሚገርመው እነሱ የሚከተሉ ሰዎች የሚወዷቸው ከሆነ የእነሱ አይቡ አይቡ መስሎ ይታያል። ትልቁ ነገር ይሄ ነው። አንድ ስትወደው በመጠኑ ውደደው፣ አይታወቅም፣ ሊከረበት ይችላል። አብዝተህ ከወደድከው ሲያጠፋም እሱ ነበላ ምንድነው ቢላ ወይ ብላ እሱ የገባበት ገደል ይገባል ማለት የለብህም። ومن جعل الغراب دليلا مر به على جيف الكلاب ይላል። ቁርአን ማለት የመንገድ አስከታይና መሪ ያደረገ ሰው የውሻ ጥንብ ላይ ይዞት ያልፋል ይላል። وعين الرضا عن كل عيب كليلة كما أن عين السخط تبدي المساوئ ይላል። የምትወደው ሰው ከሆነ ነውሩ ከአንተ አይን አይታይ፣ አይን ይደነዝዛል እሱን ነውሩ ከማየት። كما أن عين السخط የጥላቻ አይን تبدي المساوئ እሱ የሚሰራው ትናንሹን ጥፍሩን ጠፍር አድርጎ ያሳያል ይላል። إن كنت تدري فتلك مصيبة وإن كنت لا تدري فالمصيبة أعظم አለ። ምታቅ ከሆነ ይሄ ነገር ያሉበት ሸር ቢድዓ የወረዱበት የዘቀጡበት ዝቅጠት የቀለጡበት መቅለጥ የማሙበት መማማት ሸር መሆኑን አውቆ የሚቀጥሉ ከሆነ ሙሲባ ነው። ሐቅን ባጢልን አውቀህ ከቀጠልክ አደጋ ነው። على بصيرة አላህን ወንጅለኸዋል ማለት ነው። وإن كنت لا تدري فالمصيبة أعظم። ማታቅ ከሆነ ያሉበት ሙኻለፋ እንደሆነ፣ ቢድዓ እንደሆነ፣ ተመዩዕ እንደሆነ ያላወቅ ከሆነ ሙሲባው እጅግ የከፋ ይሆናል። ሐቅ ነው ብለው አምነው ሊቀጥሉበት ሰውን ሊያበላሹበት ይችላል። هذه الأمانة التي استودعها الله على العلماء وعلى الدعاة وعلى المرشدين وعلى المصلحين። አላህ ሰዎች በሚያቀሩ በሚያስተምሩ ላይ የጣለው ይሄ ቢድዓ ለምንድን ነው ይሄን አክል ስም ተጠርቶ የተነሳው ቢባል ስንት ካፊር አለ አይደለም ወይ ልትሉ ትችላላችሁ። كما يقول أصحاب مركز ابن مسعود والإخوانيون እነዚህም እንደሚሉት ካፊሮች በዱንያ የሁዳ፣ ነሳራ፣ ሙሽሪኮች ሙስሊም የሆነ ሰው በእነሱ የሚሸወድ በጣም አናሳ ነው። እነሱም ተስፋ የላቸውም፣ ሙስሊሙም በእነሱ ላይ ተስፋ የለውም። ሌላውን ደግሞ ከካፊሮች ጋር ያለውን ያኒ ሙስሊም ማለት ያለውን አካል የሚያዩ ሙስሊሞች አይሸወዱም። وأما أهل البدع من أهل الإسلام በተለይ ከዚህ በሱና የሚታወቁ ትንሽ እውቀት አላቸው የሚባሉ ዳዕዋ አድራጊ የሆኑ አካላት ከሆኑ በእነሱ የሚሸወደው ብዙ ሰው ነው። ከዚህ angle ነው اشتد نكير السلف على أهل البدع من أهل الإسلام። የሰለፎች ተቃውሞ ከአህል ኢስላም በሆነው የበረታው ከዚህ angle ነው። የማዕሲያው ክብደቱ ከሚያደርሰው ተጽዕኖ አንጻር ነው። كذلك የረዱም ክብደት ይሄ ቢድዓውና ማዕሲያው ከሚፈጥረው ተጽዕኖ አንጻር ነው። ይሄን መስአላ እኛ ስላላወቅን የከበኛው ካልተናገር ነው። ገና መሬትም አልደረሰም። ኢትዮጵያ ላይ ገና አሁን አሁን ነው አንድ ሁለት ሶስት አራት ያናለ ነው እንጂ ገና አልተነካም። ምን ልትለው ሰለፎች ቅድም አንስቼ ነበር። ኢብራሂም አልሀርቢ አልይ አልመዲኒ ትልቅ አሊም ነው። 10 ጊዜ በዒልም ይበልጠዋል። አንድን ሙብተዲ አቡ አብድላህ በማለት لا أكلمك አለ።
ሙተሸዲዳን አጥባቂ ነው፣ አክራሪ ነው ማለት ጽንፈኛ ነው ማለት ሀዳድያ ነው ማለት ነው አይደለም? ሀዳድያ ነው ማለት ነው። ዛሬ ልክ ሲቃወሙት ሀዳድያ ወይም ደግሞ ምንድነው ጽንፈኛ ወይም ተክፊር ይላል። በተክፊር የተናገሩት አምጡ እስቲ። በጣም ደግሞ የሚገርመው ቅድም እንዳልኳችሁ የሚወዱት ሰው አይቡ አይታይም፣ ከአይቡ አይን ይደረዛል እንዳልኳችሁ የመን የሄዱ ልጆች አሉ። እዚህ ከአማራ ክልል ከወሎ፣ ከሀርቡ፣ ከደሴ፣ ከመርሳ፣ ከያኒ ከባቴ የሄዱ ልጆች አሉ። የመን ላይ ያለው ሺአ ዘይድያ፣ ሌላ ደግሞ ሀጃዊራ፣ ሌላ ደግሞ ሙመይአ ነው ያለው። ሰለፊ አሊሞች አንዳንድ አሉ ይባላል። ወላሂ እኔ አላውቃቸው። ይህ ሲል ምንም ሱኒ የለም ማለት አይደለም። ምን ይላሉ እዛ ጋር የኔም ደረሳዊ እዛ ሄደዋል፣ እንዳወላለን። ስለማልደብቅ ነው፣ ስለማልደብቅ ነው። حامل راية الجرح والتعديل في الحبشة ኢብኑ ሙነወር ነው ይላሉ። ያ አላህ፣ የጀርህ የታዕዲልን ባንዲራ አውለብላቢ በሀበሻ ማን ነው? እኔ አስጄ አይደለም፣ ወላሂ አስጄ አይደለም። አላህ ያውቃል ንያዬን። አልዋሻችሁም። እዚህ መድረክ ላይ ተቀምጬ እናንተን አልዋሸው፣ አበዳን አልዋሻችሁም። ግን ማንን ነው እስቲ حامل راية الجرح والتعديل? ጀርህ ታዕዲል ምንድን ኢጅቲሃድያ ያለ አይደለም? ሐታ አልባኒ ብለዋል ብሎ ያመጣ የአልባኒ መብቱር ነው የተቀጠፈባቸው። ባለፈው እዚህ ጋር በትንሹ እንዳየ ነው። ዛሬ ሰዎች የተፍረከረኩ ነው፣ አቋማቸውን የለቀቁ ነው። ብዙዎች በሱና የሚታወቁ ሱና እንደ ፋሽን እንደ ሸሚዝ የቀያየሩት ነው። ትናንትና የምናውቀው አሊም ነው ባንልም ትናንትና በሱና ኢክዋን ኢክዋን ብሎ መቆም መቀመጥ የከለከሉ ያንሸፈችፉ የነበሩ አካላት ዛሬ ተከርብተው ሙመይአን ምንድነው ድብና ያሉ ሱንይ ናቸው። አላ ሰቢል ምሳል ሰዒድ የሚባል፣ መሐመድ ሰዒድ የሚባል የወራቤ ልጅ ወይም ደግሞ የጦራ ልጅ ከመዲና መጥቶ የኢልያስ ሁለተኛው ሳምባ ነው። ሳምባ ሁለት ነው አይደለም? ወይም ኩላሊት ሁለት ነው። አፍወን ምናልባት ሸት ኩላሊት ሁለት ነው አይደል? የኢልያስ ሁለተኛው ኩላሊት መሐመድ ሰዒድ ነው። የተናገረው ወላሂ ተራው ሙታሊም አይናገረው ድብና ለሱንይ ነው አለ። ማን? ኤልያስ። እሺ ጠይብ፣ እኛ ዞልመነዋል እንበል፣ ፈርደን ማለት ተነዙለን እንበል፣ ምንም ነገር የለበትም፣ ፍጹም ምንም ችግር የለበትም ትላለህ ትላለህ አይደለም? እዚህ በዚህ በደቡቡ መስመር ማለት ነው ፉር የሚሉ በየጊዜ የሚሮጡ መቆም መቀመጥ የከለከሉ አካላት አሉ። የእብኑ መስዑድ ሰራተኞች፣ ቅጥረኛ ማለት በስራ ተቀጥሮ የሚሰራ ስድብ አትበለው። የተቀጠረ ሰው ሌላ ትርጉም እንስጠው። ቀጣሪ እንበለው፣ ተቀጣሪ ተቀጣሪ ነው አይደለም? ቀጣሪ እንበለው ውሸት አይሆንም እንዴ? እነዚህ ካሚል ጀውሀር የሚባል የዕልም ሰው አይደለም፣ ሲያሲ ሰው፣ የእብኑ መስዑድ ፈንዲሻ ነው። እዛ ምንድነው ፋይናንስ የሚያደርግ ሰው። ብዙ ጊዜ ጀልሳ አድርገናል፣ ተነጋግረናል፣ ሸውደዋል። ሙክታር የሚባል አንዱ ሙዘብዘብ ጃሂል መጀመሪያ ሱፊ ነበር። ተመልሶ ደግሞ ወደ ምን ገባ? ወደ ምን ገባ? ወደ ተክፊር ገባ። ጀይላኒ መልሶታል ከተክፊር አቋም። ከዛ ደግሞ ኢኽዋንነት ገባ። ከኢኽዋንነት ከጀይላኒ ከዲር ገመዳ መድረሳ ከአየር ጤና አንሳር መስጅድ ወይም መድረሳ ኤልያስ አህመድ አስወጥቶኛል ብለዋል። ምን ነው ጀይላኒ ኢኽዋን ነው በሚል ማለት ነው። ወጣ በጀይላኒ ተከለመ ከላመን ሀረን ዳሉ ሙድል ብለዋል። እሱን የጨበጠች እጅ እኔን እጅ አትንካ አለ። ፈከአነሁ ከማ ቃለ ጀለ ወዐላ ኢነመል ሙሽሪኩነ ነጀሱን ፈላ የቅረቡ መስጂደል ሐራም ወሩዊየ ዐኒል ሐሰን መን ሳፈሐል ሙሽሪከ ፈልየተወደእ የሚል ነገር አለ። ሙሽሪክን የጨበጠ ሰው ውዱእ ያድርግ ይላሉ ሐሰን አልበስሪ። ልክ እንደዛ ነው። ዛሬ ግን የሚናገሩት የእኛ ዳዕወተ ሰለፊያ የኔ ማንም ይሁን ዳዕወተ ሰለፊያ ከአይሁዳ ይቢሳል እያሉ ነው። እንተቢ ከአጼዎች የእነሱ ዳዕዋ ይቢሳል እያሉ ነው። ወላሂ በዚች ከሊማ ከአጼዎች ይቢሳል፣ ሌላው ተወው። የእኛ ይሄ ዳዕዋ ከአጼዎች ይቢሳል። አቂም ካለ ለምን አይመልሰንም? ለምን አይመልስም? እንደ ከአጼዎች ቢሶ ሙስሊሙ ሸባብ የሚያከፍሩ ከሆነ አጼዎች እንደምናውቃቸው ፈራኢነቱ ደውላ ነው። امتحن الله بهم قلوب كثير من المسلمين في الحبشة። አፄ ዮሐንስ፣ አፄ ምኒልክ፣ አፄ ቴዎድሮስ ወይም ደግሞ ኃይለ ሥላሴ እነዚህ በተለይ ቀድሞ ሁለቶቹ በኢትዮጵያ ያላደረጉት ጉድ የለም። ስንት አሊሞች ታርደዋል። በተለይ በወሎ ወንድሞቻችን ስንት ጉድ ታሪክ አለ። ከዛ ይቢሳል፣ ያከፍራል፣ ከአይሁዳም ይቢሳል እያሉ እነዚህ ሰዎች ሙክታር ሙሐመድ ሰዒድ إذا دخل إلياس دخل، وإذا خرج خرج، وإذا تميع تميع، وإذا تسلف تسلف።
ሰለፊዮ ሰለፊ ይሆናሉ። ተመይዞ وإذا تأخون إخواني تأخون ኢኽዋኒ ይሆናሉ። ይሄ ድብና ላ አሰብያ ቡድንተኝነት፣ ጎጠኝነት ይሄ ነው። تعصب لله ولرسوله ولمن وافق الحق ላለ ረሱል ሐቅን ለገጠመ ሰው ወግን አየንካ እኔ ተከተሉኝ አልልም። እዚህ ላይ ቁርአን ሐዲስ ተከተሉ፣ የሰለፎችን መርሆች ቃይዳዎች ነው። አንድ ግለሰብ ተከተሉኝ ቢሉ በል እንዳውም በአንድ ግለሰብ ላይ عقد الولاء والبراء እገሌ እሱን ወደደ 100% ወዳጅ እናደርገዋለን፣ አለዛ ጠላት እናደርገዋለን ቢለው عقد الولاء والبراء على شخص معين غير الرسول معين አይቻልም ይላል። ይሄ አይነት ተውበት አስደርጉት ይላል ኢብኑ ተይሚያ። ከተማ አለዛ ይገደል። ለምን اتخذوا أحبارهم ورهبانهم أربابا من دون الله። ሐላል ሐራም ሲያደርግ ተከተሏቸው፣ ሐላል ሐራም ተከተሏቸው። እነሱም በዚህ ዲንን ሲቀይሩ፣ ቢድዓን ሲቀይሩ፣ ሸርዕን ሲቀይሩ አውቀው በመከተል ተገዟቸው ብለዋል። ولئن أطعتموهم وإن أطعتموهم إنكم لمشركون ብለዋል። ስለዚህ እኛ ማንም የምናነሳው የግል ችግር አይደለም። እነዚህ ሰዎች ኡመቱን የጎዱ፣ ሸባቡን የጎዱ። بالله عليكم ዛሬ ወጣቱ አፉን ከፍቶ ሆዱን አስፍቶ ጊዜውን ሰውቶ ስራውን ትቶ ስንት ፈሳድ ባለበት ይሄ ከውከባ ኑር ብርሃን አበባ የማይረግፍ አበባ ኢንሻአላህ ይሄ በመጣበት ጊዜ ጥርት ያለ ሰለፊያ መንሀጅ ማስተማር የለብንም። ዱንያ እንዳሸውድ ብዙዎቹ ከዱንያ ከተነካኩ አቋማቸው ይወርዳል። ولذا قال الشيخ مقبل احذروا الحزبية فإنها مساخة። ህዝብይነት ሁለገብነትን ተጠንቀቁ፣ ደምሳሽ ናት፣ አቅልህን ይደመስሳል አቋምህን። وقال الشيخ مقبل رحمه الله ምን ይላሉ? أهل السنة ليس فيهم تشدد ማጥበቅ ማክረር የለባቸው። ولكن الناس ألفوا الميوعات መለሳለስ ከስሜት ጋር የሚሄደው safety ን የጠበቀ ዳዕዋ ስለለመዱ አጠራር ሲነኦ ተክፊር ነው፣ ሐዳድይ ነው፣ ጤነኛ يفرق الأمة رفق የለው ሽዳ ይጠቀማል ብለው ሰውን እንዲህ ያወናብዳሉ። ولذلك قال الشيخ يحيى أحمد يحيى النجمي عليه رحمة الله لا ندع الإنكار على المميع حرصا على جمع الكلمة። በነ ኢልያስ በነ አዩብ በነ መሐመድ ሰልማን በነ ሱለይማን በነ ሳሊህ وأمثال وأشباه وأدرابهم وأتباعهم በእነዚህ ምላሽ ከመስጠትን አንተውም። ሰው ይበተናል እንዳይበተን ብለን ሰዎች ለመሰብሰብ ጓጉተን መናገር የሚሰበስበው ሀቅ ነው፣ ሱና ነው የሚሰበስበው ተውሂድ ነው። واعتصموا بحبل الله جميعا። وقال شيخ الإسلام تيمية السنة مقرونة بالاجتماع والبدعة مقرونة بالفرقة، فكما يقال أهل السنة والجماعة يقال أهل البدعة والفرقة። أهل السنة والجماعة እንደሚባሉ ሱና ይሰበስባል፣ ቢድዓ ይበትናል። የሱናና የስብስብ ባልተቤቶች እንደሚባሉላ የቢድዓና የክፍፍል አንጃ ባልተቤት ተብሎ ይጠራል ይላል። إذن የሚሰበስበው ሱና ነው፣ ተውሂድ ነው። إن هذه أمتكم أمة واحدة፣ ዲናችን አንድ፣ ጌታችን አንድ፣ ነቢያችን አንድ፣ ቂብላችን አንድ፣ መንሀጃችን አንድ መሆን አለብን። وقال ابن القيم كن واحدا لواحد في واحد፣ አንዱን ለአንዱ በአንዱ ይላል። ተግባባን አይደል? كن واحدا لواحد في واحد። إخوة الكرام አንዱ አበሳ ይሄ ገንዘብ ነው። وقد ورد في الحديث وإن كان في مقال لكل أمة فتنة إن لكل أمة فتنة وفتنة أمتي المال አለ። ለሁሉም ኡመት መፈተኛ አለበታል ነበረው ይላል። የኔ ኡመቶች መፈተኛዋ ምንድነው? ገንዘብ። بل قال بعض السلف اتقوا السحارة التي تسحر قلوب العلماء የዑለማዎችን ልቦና ሲህር ምሰራ የሆነች መርዝ ወይም መተት ምሰራ የሆነችውን ገንዘብ ጀርብ። ኢብኑ መስዑዶች አብነት በነበሩ ጊዜና አሁን 12 18 ማዞሪያ ከሄዱ በኋላ አንድ አይነት ናቸው? አንድ አይነት ናቸው? አንቱ ሸዳው ለላ አይደለም። ገንዘብ ሲመጣ መፍረክረክ ይመጣ፣ ከአቋም መውረድ፣ የሁሉን safety እንግዲህ ይሆናል። يعني تريد أن ترضي الكل وتتنازل عن موقفك ከአቋም ትወርዳለህ፣ ሁሉን ልታስወድ ምን ነው ይሄን ብቻ ትላለህ? حتى ኢኽዋኖች መጀመሪያ ነበራቸው አካሄድ በውስጣቸው ሸር ቢኖር ትንሽ ይሻል ነበር። ሰው ሲከተላቸው ገንዘብ ሲያገኙ መርከዞችን፣ ማዕከሎችን፣ ቻናሎችን የህዝብ መያዣ አውታሮችን ሲዘረጉ ምን ሆኑ? ወረዱ። በል ይሄ ቱራስ ኢስላሚ በኩዌት አለ አብዱራህማን አብዱልኻሊቅ ይመራ የነበረው መጀመሪያ ሱና ሰው ነበር። ሄደ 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 ገንዘቡ ሲሰፋ ወረደና አህለ ሱና መፋለም ጀመር። ሼክ ረቢ ኢብን ሃዲ ኡመይሪ አልመድኸሊ رحمه حفظه الله ክታብ ጽፎበታል። صراط واحد لا አሰራት ጀማዓቱ ዋሂዳ ላ ጀማዓት የሚለው በአብዱራህማን አብዱልኻሊቅ ምላሽ ነው የጻፉት ይሄን ኪታብ ማለት። وكذا جمعية الإحسان في اليمن، جمعية الحكمة في اليمن، وكذلك إيه جمعية أنصار السنة المحمدية في السودان. በሱዳን የሱና የቄስ የተቃጠሉ የጦዙ በሱና ነበሩ። ጀማዓቱ አንሳር ሱና في السودان ከጊዜ በኋላ ገንዘብ ሲሰባ ፈተናው መጣ። ምንድነው? ተክፊሮች ማስገባት ጀመሩ፣ ሱሪያዎች ማስገባት ጀመሩ። ከአቋማቸው ወረዱ። ኦናንስ ጀምዒየት አንሳር ሱና ሱዳን ላይ የሱና የቢድዓን በዚህ ተናግ ሼክ አህመድ ያህያ ነጅ፣ ሼክ ሙቅቢል፣ ሼክ ረቢ ተናግረዋል። በዚህ ምላሽ ሰጡበት ማለት وكذلك إحياء التراث الإسلامي في الكويت بل امتداد مركز ابن مسعود ከዚህ ጋር የተያያዘ ነው። ለዚህ ብለው እዛ ይመሩ የነበሩት እና ዶክተር ሐሚድ ከሊል ሶስት ናቸው። ስማቸው ትክክል እንትን አይለውም። እነዚህ ሱዳኖች መጥቶ ኢብኑ መስዑድ የሚመሩት የተቃጠሉ ኢኽዋኖች ናቸው። ከዛ ጋር ንክክ ያላቸው መዲና በተወሰነ ኖሮ የመጡ ናቸው። ከነዚህ በሀገራችን ላይ ካሉ ኢኽዋኖች ጋር አንድ ናቸው። ሲጠየቁ 2000 ወደ 11 ላይ ኮርስ ተሰጥቷል። እዚህ ኢብኑ መስዑድ ላይ ብዙ ኡስታዞች በየእስከ 500 ብሎን ጠርቶ ይሄ ውጭ አለ እንዴ አንደብቅ ባሉት የርቡነ ማለ ወማ አለይሂም ነው ሄዳችሁ የሚሉት አንድ ባል ክትትል አድርግ በመነጁ ላይ ጠይቋቸው ብዬ የመደብኩት ደረሳ ያለ እኔ ምንም የደብቀው ነገር የለም። ለምን እደብቃለሁ? ከዛ እዛ ላይ እንግዲህ ያለ ሁኔታ አይቶ ጠይቆ የመጣ አካላት። ስለዚህ እነዚህ ሰዎች ኢኽዋን ናቸው። አሳ መርከዝ መስዑድ ዝም ብሎ ሰለፊያ ሱንያ ብለው በዚህ ሽፋን እንጂ ደብና ኢኽዋኖች ናቸው። እነ ኢብኑ ሙነወር እንደ ሙመያ አማር አይበቃቸውም። እነሱ ከኢኽዋን ቢታ አደጋው ሸሩ ወኸጠሩ ኢብኑ ሙነወር አኽጠሩ ሚን ኸጠሪ ወቢድአቲ ኢልያስ። ይሄ ፊላ ወሊላህ ነው፣ የሌላ ችግር የለም። የወደድናቸው ለአላህ ምንጠላቸው ለአላህ። أوثق عرى الإيمان الحب في الله ከኢማን ገመድ ጠንካራው ላለ ብሎ መውደድ፣ والبغض ላለ ብሎ መጥላት፣ والموالاة መቅረብ ማክበር አላህ ብሎ፣ والمعاداة መቁረር። ለብዙ ጊዜ እኛ አምቀናል፣ ቆይ ብለናል፣ ለፍተናል፣ አስታምመናል፣ ወጥተናል፣ ወርደናል። አደባባይ ወጥተው ዳዕወተ ሰለፊያን መፋለም ጀምሯል። ولا يعرف من أهل السلف ولا يعرف من السلف والسلفيين أهل البدع አወደሰ ከአህለል ቢድዓ ጋር የተደመረ ለአህለል ቢድዓ ዲፋ ያደረገ አህለ ሱና የተፋለመ እስካወቀ ምናውቀው ነገር የለም። والله تعالى يقول መጀመር ዝማችን እዚህ ጋር أخونا حفظه الله وسددني وإياكم على السنة يا أيها الذين آمنوا اتقوا الله وكونوا مع الصادقين የሚል አያ ሲቀራ ደረስ። والله هذه الآية ما أحوجنا إليها في هذا الزمان ምንኛ ያስፈልገና በዚህ አየት ህግ ልንሰራማ يا أيها الذين آمنوا اتقوا الله وكونوا مع الصادقين አላህን ከሚፈሩት ጋር ከእውነተኞች ጋር። والصادقون هم الصحابة والصادقون هم السلف الصالح والصادقون هم السنيون። وقوله ሁኑ ማለት ከነሱ ጋር መቀመጥ፣ እነሱ መወገን፣ ወደ እነሱ መጠጋት፣ ከነሱ ጋር መቀማመጥ፣ የእነሱን ኢልም ማንሳት፣ ለእነሱ ዲፋ ማድረግ፣ እነሱ እንዳደረጉ ማድረግ፣ በመልካም ማድረግ፣ ከመጥፎ መከልከል፣ በአህለል ቢድዓ ላይ ጠንከራ ያለ አቋም መውሰድ፣ ከአህለል ቢድዓ ጋር ያለው ኢላቃ ያን የቀጥል ጭራሹን መቁረጥና መበጠስ ይመለከታል። ወኩ የቁርአን ቃላት አንዳንዱ ምን ይላል ይናገራል እንጂ መረጃ የለው፣ ጃሂል ነው፣ አያቅም፣ መረጃም አያቆም፣ እልክ ነው ምናምን ይላል። እነዚህ ቱፉዞ ማለት ወይም ደግሞ አዕዋን ማለት ነው። لا يا أخي اتق الله قل الحق ولو كان مرا وإذا قلتم فاعدلوا። የጨመርባቸው ነገር አለ፣ የጨመርኩባቸው ነገር አለ፣ ገና እንኳን አልተናገርኩትም ያለባቸው ያ ስለው إخوة الكرام ማንኛውም ሙብተዲ ነገ ምምጣ ከነገ ወዲያም አላህ ጽናት ይስጠን። ማስጠንቀቅ አለብን። ጃሂል ከሆነ ሹብሃ ከወደቀበት እነግረዋለን፣ እናደርስለታለን። ከተመለሰ أهلا وسهلا፣ እምቢ ካለ ከላስ ተጠንቀቁ፣ ችግር አለበት፣ ሙብተዲ ነው እንዳይሸውድ ብለን እንላለን። ስለሆነ إخوة الكرام ያው ይሄ አሁን የሀገር ወጣት አበባ ሱብሃንአላህ ከወዲህ ሀገር የሚረከብ ያኒ ሱናን ተውሂድን ተረክቦ ለቀጣዩ የሚያስረክብ አካል ጥርት ያለን የአቂዳን መንሀጀ ሰለፊን ጥርት ያለን ሱናን የተግበሰበሱ አህለል ቢድዓ በሱና ስም ሽፋን ሚነግ ደግሞ እነዚህ ራሳታ ሳዳትና ኢብኑ ሙነወር ወደ ገንዘብ ሲጠጉ ነው ይሄ ፈተና የመጣው። ምናልባት ያን ተፍሲል አልገባበት ይችላለሁ። በሂደት የምታገኙት ይሆናል። ፈሰተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ ሚላችሁ ነገር ወደፊት ሳታስታውሱ አትቀሩ። ሊኩል ነበኤ ሙስተቀሩ ለዜና ለወሬ ሁሉ ጊዜ አለው። ተግባባን አይደል? ስለዚህ ገንዘብ ጠጋ ሲል ይወርዳል። ስንቶች እናውቃቸው አሉ። ገንዘብ ጠጋ ሲሉ ድራሻቸው፣ ወኔያቸው፣ ሐማሳቸው ጠፍቶ ትናንትና ምንድን አሉ ሰለፎች? إن الضلالة كل ضلالة أو كل الضلال أن تنكر ما كنت تعرف وتعرف ما كنت تنكر። ትልቁ ጥመት ሙሉ ጥመት ይላሉ። ጥመት ምንድነው? ትናንትና ማዕሩፍ ሱና ነው፣ መንሀጅ ነው፣ አቂዳ ነው ሲለው ነበረው። ዛሬ አቂዳ አይደለም፣ መንሀጅ አይደለም፣ ሽዳ ነው፣ ማጥበቅ ነው፣ ማክረር ነው፣ ጽንፈኝነት ነው ቢላህ ማለት። وتنكر ما كنت تعرف፣ ትናንት ጥሩ ያልከው መጥፎ፣ ትናንትና መጥፎ ያልከው ጥሩ። إياك والتلون፣ እንደ እስስት ከመቀያየር ተጠንቀቅ። فإن دين الله واحد፣ የአላህ ዲን አንድ ነው። ሰለፎች በአህለል ቢድዓ ላይ ያላቸው በጣም ጠንካራ አቋም ነው። ሁዘይፋ رضي الله عنه ምን ይላሉ? يا معشر القراء يعني كل عبادة لا يتعبد بها أصحاب محمد فلا تعبدوها أو فلا تعبدوا بها فإن الأول لم يدع للآخر مقالا. ثم قال يا معشر القراء استقيموا على طريقة من كان قبلكم فإن استقمتم فقد سبق سبقا عظيما وإن اعوججتم يمينا أو شمالا فقد ضلتم ضلالا بعيدا ይላል። ሁዘይፋ የነቢ ሰሃባዎች ያላደረጉት የኢባዳ አይነት አትፈጽሙ። ምክንያቱም የመጀመሪያዎቹ ከኋላ ለሚመጡት በዲን ዙሪያ ያስቀሩት የቀራ ነገር ምንም የለምና ብሎ ከዛ እናንተ ምድረ ቃልቾች፣ ኢልም የምትቀሩ ኡስታዞች፣ ቃልቾች፣ ዱዓቶች፣ አሊሞች استقيموا ቀጥ ብሎ መንገድ وخذوا طريق من كان قبلكم የሰሃባዎች፣ የታቢዮች፣ የሰለፍ ሳሊሆች መንገድ ያዙ። ولا تعوجوا አትጠማዘዙ፣ ግራ ቀኝ ቀጥ ካላችሁ ብዙዎችን ደረጃ ቀድማችሁ ትሄዳላችሁ። ወልገድገድ ግራ ቀኝ የምትሉ ከሆነ ሀያሌ ጥመት ትጠማላችሁ ብሎ ሁዘይፋ የተናገረው አጋጣሚ አለ። አብዱላህ መስዑድ من كان مستنا فليستن بمن قد مات፣ ሱና የሚከተል ሰው በሞቱት ይከተል። ለምን? فإن الحي لا تؤمن عليه الفتنة። ሀይማ ማለት በሕይወት ያለ ሰው ፈተና አይታመንለትም። ይሄው ትናንትና ሱኒ ዛሬ ሌላ ኸልቅ ይሆናል። كما في الحديث بادروا بالأعمال فتنا كقطع الليل المظلم كما قال النبي صلى الله عليه وسلم يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا رواه مسلم። ፊትና ሳይመጣ በመልካም ነገር ተሽቀዳደሙ። እንደ ሌሊቱ ጨለማ ቁራጭ የሆነ ፊትናን በመልካም ነገር ተሽቀዳደሙት አለ። ምክንያቱም ሰውየው ሙስሊም ሆኖ አምሽቶ ካፊር ሆኖ ያነጋል፣ ወይም ደግሞ ሙእሚን ሆኖ አንግቶ ካፊር ሆኖ ያመሻል። يبيع دينه بعرض من الدنيا፣ ዲኑን በዱንያዊ ብልጭልጭ ይሸጣል። ይኸው ለመርከዝ ብለህ፣ ለህዝብ ብለህ፣ ለብር ብለህ፣ ለተቋም ብለህ፣ ለህንፃ ብለህ ሱናን በስርዓቱ ማስተማር ከተውክ፣ አቂዳን በስርዓቱ ማስተማር ከተውክ፣ ሽርክን በስርዓቱ ማስተማር ከተውክ፣ ወይ ደግሞ ኃይላት ኢጅማል ብቻ كما هي قاعدة أهل البدع በጥቅሉ ብቻ ተናግረ የምታልፍ ከሆነ፣ መዘርዘር ባለበት ቦታ መዘርዘር የምታልፍ ከሆነ هذا هو الفتنة، هذا هو بيع الدين بالعرض። ስለሆነ إخوة الكرام فإن لا تؤمن عليه الفتنة أولئك أصحاب محمد أبر هذه الأمة قلبا ልባቸው በጣም ጥሩ የሆኑ وأعمقها علما እውቀታቸው እጅግ ጥልቅ እውቀት ያላቸው وأقلها تكلفا የማያውቁት አውቃለሁ ብለው ማለታቸው አናሳ የሆኑ اختارهم الله لصحبة نبيه ለነቢዩ ጓደኛምነት መርጧል መልምለዋቸዋል። ولإقامة دينه የአላህን ዲን ለማቋቋም فاعرفوا لهم فضلهم ብልጫቸውን ይወቁላቸው يعني واتبعوا أثرهم እስከቻላችሁ ተከተል فإنهم كانوا على الهدى المستقيم ብሎ ይላል። إخوة الكرام ይሄ መስአላ አቂዳ የ لا إله إلا الله محمد رسول الله መስአላ ወላ በራ عقد الولاء والبراء ايش على السنة والبدع። ሌላ ደግሞ ወላ በራ ወደ ሶስት የሚከፍሉበት አጋጣሚ አለ። 100% የምትወደው አለ፣ 100% የምትቆራረጠው አለ። በአንጻሩ በከፊል ትወደዋለህ፣ በከፊል የሚጠላ ወይም ደግሞ የምትንቀው አካል አለ ይላል። 100% የምትወደው መላኢካዎች፣ አንቢያዎች፣ ሳሊሆች፣ ሰሃባዎች 100%። ሌላ ደግሞ 100% የምትጠላው የሁዳ፣ ነሳራ፣ ሙሽሪክ፣ ካፊር ይላል። ሌላው አንጻራዊ የሙስሊም ኡሳት ወይም ሙብተዲ በእስልምናው በከፊል ትወደዋለህ፣ በቢድዓው ትጠላለህ። እቺ ቃኢዳ ትክክል ናት አይደለችም? ሸይኹል ኢስላም ተቀምጠዋታል፣ አስቀምጠዋታል፣ ጠቅሰዋታል። ከዛ ፈውዛን ኪታባቸው ኢርሻድ ላይ ጠቅሰዋታል። ወላኪን እቺን ቃኢዳ የኢብን ተይሚያን አልተቀበሉትም። ማለት ሙስሊምም ቢሆን ቢድዓ ካለበት 100% መቆራረጥ አለ። ሐታ ማዕሲያም ከሰራ ማለት ነው። ሀጅሩ ማክሮፉ ከሱ መቆራረጡ መስለሃው ያመዘነ ከሆነ አዎን ካፊር ነው የሚል እምነት ውስጣችን ላይ ባይኖርም ምን ይደረጋል? 100% ሙቃጣዓ ይደረጋል። ወይ የኢብን ተይሚያው ቀውል ይላል። ያኒ በአስል ካፊር ነው ብለህ ሳትል ግን ሙዓመላው 100% ትቆራረጠዋለህ። كما قال جل وعلا واصبر على ما يقولون واهجرهم هجرا جميلا ይላል። ተግባባን አይደል? ስለሆነ እኛ አህለ ሱና የሆኑ ሰዎች አህለል ኢስላም ሆኖ ቢድዓ ያለባቸው ሽዳቸው ይበረታል። ቅድም እንዳልኳችሁ ብዙ ሰዎች ስለሚሸወዱ። ولذلك قال شيخ الإسلام تيمية فإن بيان حالهم وتحذير الأمة منهم والرد عليهم واجب باتفاق المسلمين ومن جنس الجهاد بل هو أعظم. የአህለል ቢድዓ ሁኔታዎች መተንተን፣ ምላሽ በእነሱ መስጠት፣ ኡመቶች ማስጠንቀቅ፣ ኢብኑ ሙነወር ችግር አለ ተጠንቀቁ፣ ሳዳ ችግር አለ ተጠንቀቁ፣ ኢልያስ ችግር አለ ተጠንቀቁ፣ ጀይላኒ ችግር አለ ተጠንቀቁ፣ ሙስጠፋ መሐመድ ችግር አለ ተጠንቀቁት፣ መሐመድ ሰይድ ችግር አለ ተጠንቀቁት ብሎ ማለት ወረዳ ላይ ይሄ ይሄ ቢድዓ ሰርተዋል፣ ልክ መረጃው ይሄ ይሄ ብሎ ማለት ዋጅቡን ግዴታ ነው። በምን? በፍልስፍና፣ በተቅሊድ፣ በኢትያላ باتفاق المسلمين በዑለማዎች ስምምነት። وهو من جنس الجهاد ከጂሃድ አይነት ይቆጠራል። بل هو أعظم ከጂሃድ ይበልጣል ይላል። ولذلك قال رحمه الله فالراد على المبتدع مجاهد በአህለል ቢድዓ የሚመልስ ሰው ጂሃዲስት ነው ይላል። وقال يحيى بن يحيى الرد ወይም الراد ወይም الرد على المبتدع أفضل من الجهاد በአህለል ቢድዓ ምላሽ ጂሃድ የተሻለው ነሲሃ ነው። ተግባባን አይደል? بل من أصول أهل السنة والجماعة ሰዎች አህለል ቢድዓ ከሚያደርጉበት አህለል ቢድዓን ያከበረ፣ ያወደሰ፣ ዲፋዕ ያደረገ ለነሱ ሲነገርባቸው የጠላ ምን ይሆናል? ከአህለል ቢድዓ كما قال شيخ الإسلام ተይሚያ ምን ይላል? يجب عقوبة كل من أثنى عليه ያወደሳቸውን ሁሉ መቅጣት ይወጅባል ይላል። أو عظم ያተለቃቸው፣ أو عظم كتبهم ኪታባቸውን ያተለቅ፣ ይሄ ኪታብ ጽፈዋል፣ الدعاء منزلة من الإيمان من الإسلام ብለዋል፣ ኪታብ ጽፈዋል ብሎ ኪታባቸው ወይ ኪታባቸው ነሽር አደረገ ወይ ኪታባቸው የተረጎመ ወይ ኪታባቸው ያስተዋወቀ أو كره الكلام فيه በአህለል ቢድዓ ሊነገር የጠለ። ለዚህ ብሎ ሰለፎች እና ኢያስ ብን ረቢዓ كما نقله يعني الشاطبي في الاعتصام ሱንይ ምን አይነት ነው? ቢድዓ ማያናድድ እንተብ ይሄን ቃል በደንብ ያዝ። ቢድዓ ማያናድደው ማለት እኮ በቢድዓ ጉዳይ ማይናደድ ማለት አይደለም። በቢድዓ ምላሽ ማይሰጥ ማለት አይደለም። በቢድዓ ላይ ደነዝ ደዩስ ማለት አይደለም። ምንድነው? በቢድዓ ስለ ቢድዓ ሲነገር በቢድዓ ሰዎች ላይ ሲነገር የማይጠላ ደስ የሚለው ማለት ነው። ለዚህ ነው أو كره الكلام فيه በእነሱ መናገር ይነጠላ أو اعتذر عنهم بالأعذار التي أو اعتذر عنهم بأن هذا الكلام لا يدري ما هو ይሄ ንግግር ምን እንደሆነ አያውቅም ብሎ ልብ በል ዑዝር ምክንያት ደረደረ። أو اعتذر عنهم بالأعذار التي لا يعتذر بها إلا جاهل أو منافق ምክንያቶች የደረደረ እነዚህ ምክንያቶች ማያቀርባቸው ወይ ጃሂልና ሙናፊቅ ካልሆነ በስተቀር ብሎ بل يجب عقوبة كل من لم يقم عليه በአህለል ቢድዓ ላይ ያልቆመን ሰው መቅጣት ዋጅብ። ለምን? لأن القيام عليهم من أعظم واجبات الدين። ከዚህ በመነሳት إلزام بالتبديع ብሎ የሚነሳ መስአላ አለ። إلزام አንዳንዶቹ من لم يبدع المبتدع فهو مبتدع قاعدة فاسدة لا ليس قاعدة فاسدة على الإطلاق وليست قاعدة مقبولة على الإطلاق. انتبه يا أخي قل الحق ولو كان مرا። ሙብተዲ ሙብተዲ ያላለ ሙብተዲ ነው ማለት የሌለ ቃኢ መርሆ ነው የለም ብሎ በልቁም ማለት ልክ አይደለም። በልቁም ደግሞ ነው ማለት ልክ በተፍሲር ተፍሲሩ እንዴት ነው? መረጃ ተንተርሶ ቁርአን ሐዲስን መሰረቶችን ነጥቦችን ጠቅሶ አንድ ሰው እውቀት ያለው ሰው አንድን አህለል ቢድዓ ይሄ ችግር አለበት ከዚህ angle ከቢድዓ ወጥቷል ሙብተዲ ነው ተጠንቀቁት ካለ ሁሉም ተቀብሎ ማለት ግድ ይሆንበታል። فاسألوا أهل الذكر إن كنتم لا تعلمون واتبع سبيل من أناب إلي ብለዋል አላህ جل وعلا። وما آتاكم الرسول فخذوه وما نهاكم عنه فانتهوا. وفي الصحيح من حديث عائشة رضي الله عنها قالت قال رسول الله صلى الله عليه وسلم بعدما قرأ هو الذي أنزل إليك الكتاب إلى آخره ثم قال فإذا رأيت أو رأيت أو رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። እነዚህ ማለት ነው የቁርአን አሻሚ ማዕና ስሜታቸውን ለመፈለግ ለመከተል ለመፈተን ልክ ዛሬ ሙመያ የሆነች ምንድነው ቆርጦ መቀጠል ወይም በትርና ወስድ የሚባለው የሚያደርጉ አይነቶችን ካያችሁ አላህ የጠቀሳቸው ናቸውና ተጠንቀቋቸው ብለዋል። ይሄን መረጃ አምጥቶ የተናገረ አሊም መከተል ዋጅብ። من لم يبدع المبتدع فهو مبتدع ብሎ ማለት ቃኢዳ ሀዳዲያ ላ ቃኢዳ ሙሰለማ ቢሸርጢሃ። ሌላ ደግሞ በልቅ ያላወቀ ወይም ሹብሃ ተጥሎበት ወይ ጃሂል ሆኑ ሳያውቅ አንድን አህለል ቢድዓ ሙብተዲ ያላለ ከሆነ እስኪነገረው ብይን አይሰጥበትም። ቃሉ ቢድዓን እንችላለን ስራው ራሱ ግን ሙብተዲን አንለው። ተግባባን አይደል? ولذلك ኢማሙ አህመድ ብን ሐንበል አቡ ዳውድ ደረሳቸው። አንድ ሱኒ የሆነ ሰው ቢሆን አየዋለሁ፣ ወደ አህለ ቢድዓ ይመላለሳል፣ ሊሀጅረው ሊበዲዐው ወይ ሲላቸው ላ እስኪትነግረዋል። እስኪትነግረው ከነገርከው በኋላ فألحقوا به አለ። وكذلك قال الإمام ابن حنبل يعني إيش؟ أخزى الله الكرابيسي، ሁሰይን አልከራቢሲ አላህ አዋረደው። لا يجلس إليه ወደ እሱ መቀመጥ ولا يكلم አያናግሩ፣ ولا تكلم من كلمه ያናገረውን አታናግር። وعلى هذا عدة أدلة من القرآن والحديث وأقوال السلف። إذن የግድ እያንዳንዱ ሰው በግሉ ደርሶ ሙብተዲዕ ነው ብሎ ካላለ ሌላው ተከተሉ ብሎ ማለት ተገቢ አይደለም የሚለው ውድቅ ነው። ምናልባት አንድን ሰው በመረጃ ያከፈረ አካል ሌላው ማክፈር ግድ ይለዋል አይባልም የሚባለው በአንጻሩ ነው። ይሄ ቀውሉ ማለት ነው። በደንብ ልንረዳ ይገባል። ቀውሉል ዓሊም አንድ ቦታ በጥቂት የተናገረው እዚህ ላይ በዝርዝር የሚጠቅስበታል። ሁሉን አመሳክሮ ሳንሱር አድርጎ ወደ አንድ አቅጣጫ መስጠት ነው። ይሄ በአሁኑ ጊዜ ሁሉ ዓሊም የሆነበት ጊዜ ነው። ቃኢዳዎችን ሳያቅ ራሱን ዓሊም አድርጎ ራሱን ቆልሎ ራሱን ክቦ በወጣቱ ላይ ኃይለኛ ሹብሃ የለቀቀ ነው። እኛ የውሸት ችግር የለብን። ለምን ዋሻለን? የግል ጥቅም ችግር የለብን። ለአላህ ብለን መናገር። ለዚህ ነው كونوا قوامين شهداء لله። የግል ቂም በቀል፣ እልክ ለመዋጣት ለመወጣት ወይም አንጀት ለማራስ የሆነ ስላስቀየመኝ ለማስቀየም لا أبدا። እንዲህ ከሆነ ኢዕቲዳል፣ እንዲህ ከሆነ ሐሜት ነው፣ እንዲህ ከሆነ ሐራም ይሆናል። وأما على وجه النصيحة ከሆነ ዋጅብ ነው። ይሄን ነገር አለመናገር ኺያና ነው። ሐሰን ብኑ ሳሊህ ብኑ ሐይ የሚባል ሰውዬው ነበር። كان يرى الخروج على أئمة الإيش جور ወንጀል በሚሰሩ ዳኛዎች አፈንግጦ መውጣት ይቻል ነበር። እንደ አህለ ሱና ወልጀማዓ አንድ ዳኛ ምንም ወንጀል ቢሰራ ኩፍር ላይ እስከሌለና በወንጀል እስካላዘዘ ከሱ መውጣት አይቻልም ይላል። አፈንግጦ መውጣት የኸዋሪጅ የሙዕተዚላ ሴራና ስራ ነው ይላል። ይሄ كان يرى الخروج على أئمة الجور ውጡ መላለም። በዛ አንድ ጊዜ የሰገደ ገቡ ሱፊያን ሰውሪ፣ أعوذ بالله من خشوع النفاق አሉ። ጫማቸው ይዘው ሽላል። ኢማም ኢብን ሐንበል ሐሪስ አልሙሐሲቢ وقد شدد عليه الإمام أحمد بن حنبل ሲሰግድ ምን አሉ? لا تغتر بتنكيس رأسه ስጁድ ደፋ ቀና በማለቱ አትሸወድ። ذاك رجل لا يعرف إلا من خبر، ذاك رجل لا يعرف إلا من خبر، ذاك رجل لا يعرف إلا من خبر። ይህ ሰውዬው አያውቀው ውስጥ ምስጢሩ ያጠና ሰው ካልሆነ በስተቀር ደጋግመው ተናግሯል። እንደውም በጣም የሚገርመው ብዙ ጊዜ ጠቅሰዋለሁ፣ ለእናንተ ልድገመው ብዬ ነው። የሆነ ጊዜ ኢማም ሐንበል ደረሳቸው ሐሪስ አልሙሐሲቢ ልጥራው አላቸው። ሲጀመር ሐሪስ አልሙሐሲቢ አቢድ ነው፣ ሙፈሲር ነው፣ ሙሐዲስ ነው፣ አቢድ ነው፣ ዛሂድ ነው፣ በካ ነው ብሎም አስለቃሽ ነው። እሳቸው ኢማም ሐንበል በጣም ሸደድ አድርገው በሱ ላይ ረድ አድርገዋል። ከዛ እሳቸው ፎቅ ተቀምጦ ደረሳቸው ቤት፣ እሱ ምድር ላይ ደረሳዎች ይዞ መጥቶ ቁጭ ብሎ እስኪነጋ ስለ ረቃኢቁን ተርጊብ ተርሂቡን ሲናገር ሲያስለቅሳቸው አደረ ይላል። ድምፁን ሰምቶ ኢማም ሐንበል አልቅሰዋል ይባላል። አይታችኋል፣ ኢኽዋኖች የሚገጥሙት ግጥም ደም አስለቅሳል። ያ ግጥማቸው፣ ስንኙ፣ ንግግሩ፣ ቅንብሮሹ ያ ሰላም አጂብ። አህመድ ምትለፉን አህመድ ማን አህመድ አደም هذا المسكين ملبس، هذا مبتدع يقول إن السلف اختلفوا بالعقيدة، هذا المسكين جاهل لا يعرف قدره. هذا المسكين من سبقه بهذا؟ هل له دليل؟ مسكين. وكذلك ብሎ ብሎ ደግሞ እንደገና ያው የለመደ ሊማዳ ሰሪቅ አልተማድ የሚባል ተረት አለ። ምን አለ? አንድ ሙስሊም የሆነ ወንጀል ከሰራ 70 ህዝብ ሲጡት ሂሻም ራፊዲ ከቢስ የተናገረው መረጃ አምጥቶ አንድ ሰው ተራራ ላይ ወጥቶ أنا ربكم الأعلى ብሎ ቢል ይሄን ፊርዓውን ነው ያለው። ሱረተ ናዚዓት ይቀራል ተብሎ ሊባል ይገባል። ይሄ إسقاط وقتل وإبادة قاعدة الإيش ولاء والبراء وقاعدة الأمر بالمعروف والنهي عن المنكر። ወላሂ ሰዎች የወረዱን አላህ ይጠብቃል። ወላሂ ያሳዝናል። እነዚህ ሰዎች ግን ችግር የለብንም። ድሮ እናውቃቸዋል ማን እንደነበር። ምስኪን በነበረ ጊዜ አየር ጤና ነበር አህመድ አደም። ያን ጊዜ እነዚህ አየር ጤናዎች መሐመድ ፈረጅ እነ ጀይላኒ እና መሐመድ ሐሚዲ እና ሚድ ሙሳ ይናገረው የነበረው ደቂቃው ሰዓት ነው የተናገረው ማቅረብ ይችላል። አሁን ግን ኢኽዋንን፣ ህዝብይን፣ ተብሊግን፣ ሱፊይን፣ ሰለፊይ ባለበት ተነስቶ የኛ ሙፍቲ ሰሃባዎች አቂዳ ሊባል በሚችሉ ነገሮች ላይ ተከላልፈው ተቻችለው ሄደዋል። ለምሳሌ አይሻ ነቢዩ ላይ አላህን አላየሁም ብላለች። አብደላህ ብን አባስ አላህን አይተዋል። هذا جاهل مسكين، هذا الخلاف تنوع لا خلاف تضاد።
ሐዲስ አብዱላህ ብን አባሱ ደዒፍ ነው። አብዱላህ ብን አባስ ራሱ ደግሞ አይተዋሉ ነቢዩ አላህ አለይሂ ኢስላም በስጋ አይናቸው አላለም፣ በልብ አይናቸው ነው ያለው። ኢዘን እንግዲህ አይሻ አላዩ ማለቱ በስጋ አይን ነው። አብዱላህ ብን አባስ አይተዋሉ ያለው በልብ አይኑ አልተጋጨ። ወላኪን ረአ ነፍሰሁ ሸይከን ዓሊመን ሙፍቲያን ሙርሺደን فقام أمام الجميع فألقى بالكلمات البشيعة وقد رد عليه وكفينا من رده. ብዙዎች ብቻ ኩላ ተልቢስ አለበት። احذر አብደልሐሚድ ነስአሉ ሰላመተ ወልዓፊያ። በዲን ትንሽ የሚቀይር ከሆነ መንሀጀ ሰለፍ የሚያንሻፊ በሆነ ደብድቡት። ወላኪን አዑዙ ቢላሂ ምን አን አዚገ አን መንሀጅ ሰለፍ ወአዑዙ ቢላሂ አን አተሐረፈ ሚን መንሀጅ ሰለፍ። አላ ኩሊ ሃል ሐቅ አሐቁ አን ዩተበዕ ነው። ስለሆነ ያላወቀ ያልገባው ያልተረዳ ከሆነ ይነገረዋል። ከዛ እምቢ ካል ከነሱ ይደመራል እንጂ ይሄ ተብዲ ኢልዛም ቢተብዲ ወይም ደግሞ መን ለም የብተዲዕ ሙብተዲ ፈሁወ ሙብተዲ ተብሏል። ቃኢዳ መረጃ እንደመታመጣ ነገር ግን ሙብተዲ ሙብተዲ ያላለን ያልተከተለ ከሆነ ወንጀለኛ እንደሚሆን መረጃ አለ። ተግባባናል አይደል? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። ኢማም ኢብን ሐንበል በሁሰይን አልከራቢሲ ሲናገሩበት አንዱ ተነስቶ ኢማም ኢብን ሐንበልን ይወግን ማለት ያወግዝ ጀመር። ያህያ ብኑ ማኢን አቡ ዘከሪያ ያህያ ብኑ ማኢን ኢብኑ ዐውን አልገጠፋኒ አልበግዳዲ ምን አለ? ለዐነሁ ላህ አለ። ለዐነሁ ላህ። ኢኽወተል ኪራም ይሄ ባብ ገና አልተነካም። አሚና እዚህ ጋር ወንድማችን ኡስታዝ ባህሩ የተናገረ ነገር አለች። እዚህ ጋር ያላችሁ ታስታውሱ ከሆነ ኡስታዝ አብዱልሐሚድ ተናግሯል ሰዎች እያለ ምንም አልተናገሩ ከሰለፎች አንጻር ብለዋል። ተባባ ይሄ ትክክል ግን አሁን እሱም ሆነ እኔ በተናገርነው አልተናገርንም ይቀረናል። ኡመቱን የበደልነው ነው። አንተ እዚህ መድረክ የተቀመጥከው ለዱንያ ለስልጣን በሰዎች የበላይ ልትሆን አይደለም፣ ሰዎች ልታበላሽ አይደለም። ቀናው መንገድ ይሄ ቢድዓ በእግሩ ቆሞ አይመጣ፣ ሽርክ በእግሩ ቆሞ አይመጣ፣ መንሀጀል ፋሲድ በእግሩ ቆሞ ሰዎች ነው የሚያራምዱት። ኮሮና በአይን አይታችሁታል? አሎ ኮሮና በአይን አይታል? ኢቦላ በአይን አይታችኋል? ነስአል ሰላማ እንትን አባለዘር የሚባለው በሽታ በአይናችሁ አይታችኋል? አለ የለም? በማን ነው የሚተላለፈው? በሰው ነው አይደል? ከዛሊከ መንሀጅ ቢድዓ ሽርክ በሰው ነው የሚረማመደው። ይሄን ቢድዓ፣ ይሄን ቫይረስ፣ ይሄን ኮሮና የሽርክ ቢድዓ የቢድዓ ማለት የሽርክ ያኒ ኮሮና የቢድዓ ኮሮና ያኒ ايش የኮሌራ ኮሮና የሽርክ የቢድዓ የመንሀጅ በሰዎች ነው የሚረማመደው። ከዚህ angle ነው ሰዎች የሚጠቅሰው። ሼክ ሳሊህ አልፈውዛን ሐፊዘሁላህ ኪታባቸው ላይ الأسئلة الأجوبة المفيدة عن أسئلة المناهج الجديدة በሚለው ኪታባቸው ላይ ስለ አህለል ቢድዓ መናገር መቅሱድ ቢዛት አይደለም ይላል። ቀጥታ ራሱ አልተፈለገም ይላል። አዎን ሰዎች ስለሚያደርሱትና ስለሚያመጡት ነው። ስለሆነ እንግዲህ መቅሱድ ቢዛት ራሱ ነው። መቅሱድ ደግሞ ሊገይሪሂ ማለት ሰዎች ቢድዓን ስለሚያራምዱ ቢድዓ ልትታወቅ ሰዎች ካልጠቀሱ ማይቻል ከሆነ መጥቀስ ግድ ወማ ላ የቲሙ ልዋጅቡ ኢላ ቢሂ ፈሁወ ምንድነው? ዋጅብ ነው። ስለዚህ ይሄ ተብዲዕ الإلزام بالتبديع ومن لم يبتدع مبتدع فهو مبتدع በልኩ የሚባል هذا قاعدة فاسدة ነው። ተግባባን አይደለም? ጀርህ ታዕዲል መስአላ ከዚህ በፊት አንስተነዋል። አጠር ባለ መልክ ባለፈው ወራቤን በሰፊ ዳስሰነዋል፣ ተለቋል። ኢንሻአላህ በሰፊ ማለት ነው። አሁንም ወቅት የለንም እንጂ ይጠቀሳል። አጠር ባለ መልክ ጠቅለላ የሚያካትተው ቃኢዳ ባለፈው እዚህ በትንሹ ነካ አድርጌው ነበር። ጀርህ ታዕዲል፣ ጀርህ ማለት እነ እገሌ ኢኽዋኒ ነው፣ ህዝቢ ነው፣ አባሺ ነው፣ ሙዕተዚሊ፣ ሱፊ፣ ተብሊግ ወዘተ ብሎ መወረፍ መተቸት ማለት ነው። ታዕዲል ማለት ትክክል ነው፣ ሱንይ ነው፣ ሰለፊይ ነው ብሎ እውቅና መስጠትና ማወደስ ነው። አጠር ባለ መልክ ይሄ መጀረህና ማዓደል መወረፍና ትክክል ነው ብሎ ማለት ወይ የሚሉ አካሎች ከተጋጩ ቃይዳ አላቸው ለዑለማ ሱና جرح المفسر ولو من واحد يقدم على التعديل على المعدل ولو من عدد كثير። አንድ ሰው የገሌ ሙብተዲ ህዝብይ ነው ኢኽዋኒ ነው በማለት መረጃን የተንተራሰ ከሆነ ቁጥር አንድ፣ የቢድዓው አይነት የተዘረዘረ ከሆነ ቁጥር ሁለት፣ ቱህማ በሚወርፈውና በሚወረፈው መካከል ጥርጥር፣ ሽኩቻ፣ የስልጣን፣ የኢማምነት፣ የንግድ፣ የደረሳ የሌለ ከሆነ እንደገና ደግሞ ትክክል ነው የሚሉት ሰበብ ካልተናገሩ ማለት ድሮ ኢኽዋኒ ነበር፣ ህዝብይ ነበር። ይሄው እንዲህ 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 አድርጎ በግልጽ ተውበት አድርጎ በጀህር በአለን ተውበት አድርጎ ተመልሰዋል ብለው ካልተናገሩ የማን እንቀበላለን? የሚጀርሁትን። ለምን ቢባል ቃዒዳ አለ። درء المفاسد مقدم من جلب المصالح፣ ጉዳት መገፍተር ጥቅም ከማምጣት ይቀደማል። ቁጥር 1። والمثبت مقدم على النافي፣ አጽዳቂ ውድቅ ከሚያደርገው ይቀደማል ይላል። ሁለት። ሶስተኛ زيادة الثقة مقبولة፣ ታማኝ የሆነው የጨመረው እውቀት ምንድነው ተቀባይነት ማለት? ይህ ሰው ይሰግዳል፣ ይጾማል፣ ሐጅ አድርገዋል፣ የሰው ገንዘብ አይበላም፣ እውነት ይናገራል በማለት ሁለቱ ወራፊውም እውቅና ሰጪውም እኩል ይሆናል። ግን የሚወርፈው የግል የቢድዓ ያገኛት ነገር አለች፣ ያማ ያውቀው። ከዚህ angle እንግዲህ عند المجرح زيادة ትርፍ እውቀት አለና ከዚህ አንጻር ምን ይሆናል? ይቀደማል። وأما كلام قتادة ابن دعامة السدوسي كما نقله الذهبي في سير أعلام النبلاء في ترجمة قتادة عليه رحمة الله، يعني كلام الأقران يروى ولا يطوى ليس على إطلاقه، ማለት የእኩያዎች ወይ የባለደረቦች የጓደኛ ማሞች ያኔ ንግግር በእርስ በርሳቸው ላይ አይቀበሉትም ማለቱ إذا كان تهمة ካለ፣ ጀርሁ ሙፈሰር ካልሆነ፣ በመረጃ ያልተደገፈ ከሆነ፣ ወይም ደግሞ እነዚህ የሚያድሉ ትክክል ነው የሚሉት ሰበብ ያልተናገሩ ከሆነ፣ እችን ቃኢዳ ካወቅ ከወዲህ ሚሊየን አህለል ቢድዓ ቢመጣ ከዚህ ቃኢዳ የሚወጣ ነገር ምንም የለም ያልገባው ካልሆነ በስተቀር። وأما إذا تعارض جرح المبهم والتفسير المبهم أيهما يقدم؟ قال شيخنا الشيخ محمد علي آدم الولوي مفخرة العالمين شيخ الإسلام عليه رحمة الله ምን ይላሉ? ጅምሁሮቹ በድፍን እገሌ ትክክል ነው ብለው ያሉ ከሆነ እነሱ ይቀደማል። አንድ ሰው ምንድነው በድፍኑ መጥፎ ነው ከሚለው ይላሉ ጅምሁሮች። ይሄ ليس من يعني موضوعنا ومسألتنا. على كل إخوة الكرام ይሄ ቃኢዳ በመሰረቱ የዑለማዎች የአኢመተል ጀርህ ወተዕዲል። ሌላ የሚነሳ ሹብሃ ፈውዛን ድሮ የተናገሩት ይሄ ጀርህ ታዲል የአህለል ሐዲሶች ነው፣ በሐዲስ ላይ ያሉ ሰዎች ነው እንጂ ዛሬ ሐዲስ ጉዳይ አብቅተዋል። በዚህ ዘመን ጊባ ሐሜት ይሆናል የሚባል ሙመያ የሚለቁት እንትናል። ይሄ ቃኢዳ አወለን አዎን መጀመሪያ እገሌ የሐዲስ ሙደሊስ ነው ወይም ወዳእ ነው ወይም ሙተሀም ቢልከዚብ በውሸት የሚጠረጠር ነው ወይም ደግሞ ቀጣፊ ነው ወይም ደግሞ ሐዲሱን ያንሻፍፋል የሚባል ሁኔታ አለ። ይሄ ዒልመል ጀርህ ወተዕዲል ወይም ዒልመል ሐዲስ በሚባል ይታወቃል። በመሰረት ይሄ ነበር። ይህ ቃላት ግን በዘመናችን ያሉ አህለል ቢድዓዎች ችግር አለባቸው ብሎ ማለት ከዚህ ጋር አይገናኝም ማለት አያስይዝም። አንደኛ የተናገሩት ቆይተዋል። ሁለተኛ ከንግግራቸው ከራሳቸው ሌላ ንግግራቸው እንደሚቻ አስቀምጠዋል። ሶስተኛ ደግሞ ይሄን ቢሉ የዑለማዎቹን ቃኢዳ ይጢሳል ብለን ማህሚል ካላገኘንለት ይሄን ልንተወው እንችላለን። ሶስተኛ ነጥብ ይቻላል። ይህ ማለት የዓሊሞቹ ቀውል ስላልተስማሙን አሽቀንጥረን እንጥላለን በስሜታችን በሀዋችንም ማለት አይደለም። ሌላ የሚለቁ ነገር አለ። ሪፍቀን አለ ሱና ሱና ብለው ያመጣሉ። ይሄንን ያው እና እነዚህ የመርከዞቹ ባልተቤቶች በየአቅጣጫው ይበትኑታል። ይሄ ኪታብ አብዱል ሙህሲን አልአባድ አልበድር ሙሐዲሱ አልሐረመይን ሐፊዘሁላህ የጻፈው ኪታብ ነው። ሰውየው ሱኒዩ ናቸው፣ ሼክ ናቸው፣ ሙሐዲስ ናቸው። ወላኪን በኪታቡ ውስጥ ፊህ ጠዋም አደጋዎች አሉ። ሼክ አህመድ ያህያ ነጅሚ ይህን ኪታብ በመጻፍ አህለ ሱናን አስተከዝክ፣ አህለል ቢድዓን አስደሰትክ ብለው ምላሽ ጽፎበታል። ብሎም ሼክ አህመድ ያህያ ነጅሚ በወቅቱ የነበሩት ይህን ኪታብ ነሽራ ያደርገው ወይም ደግሞ ሁለት ሰዎች እንጂ إما جاهل وإما مبتدع ብለዋል። እዛ ውስጥ ብዙ ቃይዳዎች አሉ። በጣም ያሳዝን። አልይ አልሀለቢን ያወድሱበታል። ችግሩን አላወቁ። አቡል ሐሰን አልማዕሪቢን ያወድሱበታል። አቡል ሐሰን አልማዕረቢ مبتدع ضال ነው ይሄ ሰውዬ ማለት ነው። ግን እሳቸው አልደረሳቸው። ከዛ አልይ አልሀለቢን ያወድሱበታል። በል እንዳውም ሰይድ ቁጥብንም እንደማወደስ ይላሉ። ይሄ ማለት ሌላ ማወቅ አለብን ቃኢዳ حصول الخلاف في مسألة ما أو حصول الخلاف بين العالمين أو العالمين في مسألة ما لا يدل على أن المسألة خلافية. የሆነ ዓሊሞች በሆነች አጀንዳ መወዛገባቸው የግድ መስአላው የመዛግብት ወይም የውዝግብ አጀንዳና ነጥብ ነው ብለን ልንል አንችልም ይላሉ። ለምን? ለምሳሌ አቡበክር አቡ ዘይድ عليه رحمة الله ሰይድ ቁጥብ ወድሰው ያ አልዓሊም ነው። ሼክ ረቢ ረድ አድርገዋል።
الشيخ አልአልባኒ رحمه الله ሙሐመድ ረሺድ ሪዳ የወደቀ ሙብተዲዕ አወድሰዋል። እነ መውዱዲን አወድሰዋል ሳያውቁ። والشيخ ዑሰይሚን ኡሳማ ቢን ላዲን አወድሰዋል። حيث ألقى محاضرة قيمة في مدينته قصيم ከዛ በኋላ ሳይከረበት በፊት ነበር። وكذلك ሼክ እብን ባዝ ተብሊጎችን አወድሰዋል ሳይደርሳቸው በፊት በኋላ من الفرق الهالكة። በል ይሄን ብቻ አይደለም። ኢማሙ ሻፊ ኢስሐቅ ኢብራሂም የሚባል ራፊድይ ነው። እሳቸው አወድሰውታል ችግሩን ሳያውቅ ኢማም እብን ሐንበል ረድ አድርጎበታል። وكذلك يعني አህመድ ብን ሐንበል ሙሐመድ ብን ሁመይድ የሚባለውን ሰውየው አወድሰውታል ችግሩን ሳያውቅ። ኢብኑ ኹዘይማ አውግዘውታል። ኢማም እብን ሐንበል እኮ ይሄን ሰው አወድሰውታል ሲል ወላሂ ቢያውቁ ኖሮ ኢማም እብን ሐንበል አያወድ። እንዲህ አይነት መሰላዎች አሉ። ይህን መሰላ ሲያገኝ መሰላ اختلافي اجتهادي هؤلاء المساكين ما عرفوا الاجتهاد وما عرفوا الأصول። ደግሞ من أصول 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 ማለት ምንድን ነው? በቋንቋ أصول ደግሞ أصل ማለት መሰረታዊ ጉዳይ ما ينبني عليه الشريعة የሚገነባበት أصل ማለት በአረብኛ ቋንቋ ይንሰራራል። ويراد به الدليل መረጃ ይጠቀሙታል። ለመረጃ أصل ይባላል። أصل ይባላል። ويراد به الكسر والأصل في الفاعل أن يتقدم ይላል القاعدة المستمرة። أصل ማለት يعني ተውሂድ أصل ይባላል። أصل ማለት ما تعارف أهل السنة والجماعة عليه ማለት ነው። ሰው የሱና ሰው ነው አይደለም ብሎ ለማለት የሚጠቀሙ ይህ ማለት የአቂዳ ጉዳይ ወይም ኢጅማ ከሌለው ያስበዲአል ማለት ሙብተዲ ነው ሊባል አይቻልም ማለት አይደለም። ይሄን የተጠቀሙ ያሉ ምን አስነ ካለፉት ምን ኡሱል ካለፉት ብለው እንደዚህ ሹብሃን ሚዘላብዱ ወንድሞቻችን አሉ። ሂዳለኛም ለእነሱ አላህ ይስጠን፣ ጽናት አላህ ይስጠን። ስለዚህ ያው እንግዲህ ምናልባት በቀጣይ ወንድሞቻችን ሊኖር ይችላሉ። ምናልባት ሌላም ፕሮግራም ሊኖር ስለሚችል እንጂ መስአላው በጣም ወሳኝ አስፈላጊ ነው። በነገራችን ላይ ይሄን መስአላ አዋመናስ ሐታ ሲጋረት ጠለባ ማይነሳ ነበር። የግድ ግን እነዚህ አለ ተምይዝ መሰጀር ወታዲል ኢጅቲሃዲይ ነው። እንደዚህ ከሆነ ለምን ሌላውን ይቃወማል? ኢጅቲሃዲ ከሆኑ እነሱ ሙጅተሂዶች ናቸውን? ኢጅቲሃዲ ከሆነ ማንኛውም አብደላህ ረቢ እኮ ጃሂል አይደለም፣ አሊም ነው፣ ግን ሙብተዲ ሙጅተሂድ ነው እንከተል። ጀይላኒ ሙጅተሂድ ነው፣ አሊም ነው፣ ግን ሙብተዲ ነው እንጂ እንከተለው ማለት ነው። وهكذا ዘመኽሸሪ ሙዕተዚሊ ነው፣ ሙጅተሂድ ነው፣ አሊም ነው፣ እንከተለው ማለት የፈለገው እሱ መደገፍ ይችላል፣ የሌላው መደገፍ አይችልም ማለት ይሄ يفتح باب شر عظيم የትልቅ የሸር በር የሚከፍት ቃኢዳ ነው። መሳይ ጀርህ ወተዕዲል ኢጅቲሃዲ ነው ብሎ ማለት ላለመሆኑ ከዚህ በፊት ብዙ ጠቅሰናል። አለመሆኑን ቁርአን ይጠቅሳል፣ ሐዲስም ይጠቅሳል። ከዚህ ብዙ ጊዜ ጠቅሻለሁ። ይሄን ነገር ጊዜ ስለሌለኝ ነው። እና ደግሞ ዑለማ ኢስላም ኢብኑ ሰላም ሙቀዲመ ኢብኑ ሰላህ የሚባል ኪታብ አለው። እዛ ላይ ኢጅቲሃድ እንዳልሆነ አስቀምጣል። كذلك ኸጢብ አልበግዳዲ ايش في يعني كفاية في علم الرواية በሚለው ኪታቡ ላይ أصل እንደሆነ አስቀምጣል። وكذلك ሸውካኒ አላመት የመን ያስቀምጣል። وكذلك ኢብኑ ልቀይም يعني ايش إعلام الموقعين عن رب العالمين በሚለው ይጠቅሳል። وكذا ሸይኹ ኢስላም ተይሚያ في مجموع وغيره من كتبه ይናገራል። وكذلك በጊዜያችን ያሉ እነ ሱቡል ሳሂቡ ሱቡል ሰንዓኒ ሙሐመድ ብን እስማኤል አልአሚር አሰንዓኒ አልካህላኒ አልፋጢሚ عليه رحمة الله ተውዲህ አልአፍካር በሚለው ላይ ኢጅቲሃድ እንዳልሆነ ያስቀምጣል። وكذلك በጊዜያችን ያሉ እነ ሼክ ረቢ እነ ሼክ ዑሰይሚን ዑለማዎች ይሄን ያስቀምጣል። ተግባባን አይደል? ደግሞ ኢጅቲሃድ የሚባለው መስአላ በፊቅህ ጉዳይ ነው። በፊቅህ መስአላ ከሆነ አንደኛ መረጃው የቁርአን ሐዲሱ ለው አሻም የሆነው ለዚህም ለዚህም የሚመች ከሆነ ግልጽ ለአንዱ ብቻ ይረዳል ተብሎ ካልተባለ፣ ሁለተኛ ጭራሽ ነፍስ የሌለው ከሆነ፣ ሌላ ደግሞ ሰውየው መስፈርቱን ያማላ ከሆነ ነው ኢጅቲሃድ የሚባል። ወአማ ዛሬ በሞባይል አትናገርም ኢጅቲሃድይ ነው እያልክ በቃ يسقطون جميع الإنكار على المبتدعة በሙብተዲዓዎች ሁሉ የመቃወም ሁኔታን ውድቅ የሚያደርግ አካሎች አሉ። የግድ ሆኖብን ነው እንጂ ይሄ የዑለማዎችና የትላልቅ ምንድነው ደረሳዎች መስአላ ነበር። ግን ጉዳዩ ዛሬ አደባባይ ሚዲያ የጋራ ሆኖ ስለወጣ ሰዎች እስኪረዱ በየአቅጣጫው አህሉሱና መጮህና ማስተማር ይጠበቅባል። በዚህ ወንድማችን ከዲር ከሚሴ ትንሽ እናሳምመዋለን። የዚህ ሹብሃ ኢብኑ ሙነወር ያፈዘዙ እና ኢብኑ ሙነወር እና ሰዒድ ሙሳ አንድ ምስኪን አለ ሙዘብዘብ أخوه إخواني وكذلك يعني ሌሎች እነዚህ ነው ያፈዘዙ። ይሄ ሰውየው ከነሱ እውቅና መስጠቴ አይደለም፣ ኢልም ይሻላቸው፣ ዙህድም ይሻላቸው። እነዚህ የዱንያም ሰው ናቸው፣ የፖለቲካም ሰው ናቸው። ለምን ሚንሸፋፊ ነው? ነጩ ነጭ እንቅጩን ቁጭ በመሸበት ማደር ነው ከአህለ ሱና የሚጠበቀው። እሱ ግን የፖለቲካና የገንዘብ ሰው አልነበረም። ኢልምም ይሻላቸው ነበር። ነገር ግን የፖለቲካም ባይሆን የገንዘብም ሰው ባይሆን ኢልምም የሚበልጣቸው ችግር ካለበት ችግር ችግር ነው። ቅድም እንዳለ ግን ሹብሃ አለው ብዬ ነው የማያስበው። ወንድማችን አቡ ዘር ባለፈው እዚህ መቶ ዳዋ አድርገዋል። ይሄ ሰውዬ ተገናኝቶ በሰፊ ተነጋግሯል። ከኔም ጋር ተዳውሏል። ሹብሃ አለበት ሰውዬው። የሚዘላብደው ነገር ቢኖር አንድ መረጃ የሌለው ዝም ብሎ የሚያመጣ ሁሉ የሰማን ነው። ብዙ ወንድሞቻችን ጽፎለታል ከተለያየ ቦታ። ስለዚህ የእሱ መካሄድ ልክ አይደለም፣ ሙብተዲ አይደለም። ትንሽ ጊዜ እናሳምመዋለን። እነዚህ እንዳስታመምን ማለት ነው። ያው ይቸኩላል የተባለ ነው። በሐቁ እንቸኩላለን፣ ችግር የለም። በባጢሉ እንዘገያለን። هذا وبالله التوفيق، والله أعلم، وعلمه أتم، وإسناد العلم إليه أسلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.
እንዳትነሱ ወንድሞች፣ ስልካችሁ ወደ